ጋጥ እንጂ ጋጥ ደብረጽዮን አይዞህ ጋጡ። አይ እናንተ ደግሞ እንደው ዝም ብላችሁ አጥንቱን ለመጋጥ ብላችሁ አይደል እንደ የድሃ ልጅ አጥንቱ የምታስግጡት? አ ጋጡ ዝም ብላችሁ እናንተ የድሃ ልጅ ደም በየቦታው ስታፈሱ፣ የድሃ ልጅ አጥንቱ በየቦታው ሲረግፍ ይህን አጥንቱ ለመጋጥ ብላችሁ ነው አይደለ? ለድሃ ልጅ አጥንቱ የምታስግጡት የምትግጡት እናንተ ራሳችሁን እንጂ የምትግጡት። ይህን አጥንቱ ለመጋጥ ብላችሁ አፈር ድቼ ብሉ፣ አፈር ድቼ አስበላችሁ። ማን ይጠይቃችኋል? እናንተ ማንም አይጠይቃችሁም። ጋጡት እንጂ ለዚህ ለድሃ ልጅ አጥንት። ትግራይ 30 ዓመት ሙሉ እያረፋችሁ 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 ለእናንተ ስልጣን ሲባል ሰው ያልቃል። ኢትዮጵያ ውስጥም ታይቶ አይታወቅም። አፍሪካ ውስጥም ታይቶ አይታወቅም። የትኛው አፍሪካ አገር ነው እስቲ በ30 ዓመት ሶስት ዙር ልጆቹ ያስገደለ? የትኛው አገር ነው እስቲ? የትኛው አፍሪካ አገር ውስጥ ነው እስቲ? ጋጡ። ለዚህ አጥንት ለመጋጥ ብላችሁ አይደል እንደ ትግራይ ህዝብ የምታስግጡት፣ የምትግጡት፣ መሬቱን የምትግጡት፣ ህዝቡን የምትግጡት፣ አጥንት በአጥንት ያደረጋችሁት ህዝቡን ለዚህ አጥንት ብላችሁ አይደለም? መቀለ እንኳን ውሃ አላገችሁት። ሌላ ይቅሩና ለመቀለ እንኳን እናንተ ውሃ አልሰራችሁም። ማን ይጠይቃችኋል? እናንተ እኮ እንደ ጣዖት ነው አይደል? ራሳችሁን አድርጋችሁ የምታዩ ጣዖት፣ ሰው ሳይሆን ጣዖት። ለዚህ ለድሮ ለሶሪያ ለባቢሎን ነገስታት ለሚያመልኩት ጣዖት እንደዛ አድርጋችሁ ነው ራሳችሁን የምታዩት። ለዚህ አጥንቱ ለመጋጥ ሲባል የድሃ ልጅ አጥንቱ ትግጣላችሁ። አጋሰሶች፣ አጋሰሶች ናችሁ። ሰው አይደላችሁም። ለእናንተ ሰው አይደላችሁም። ምን እናንተ በስተርጅና እንኳን ቢበቃ 51 ዶክተር፣ አንተ ደብረጽዮን ደግሞ 51 ዶክተር ሞቶ 31 ዶክተር ነው ሞቶ ትላለህ። አንድ ዶክተር ሲሞት ስንት ሰው እንደሚሞት ታውቃለህ? አዋላጅ በማጣት በየሐኪም ቤቱ ቀዶ ጥገና ስንት ሰው እንደሚሞት ታውቃለህ? በአንድ ዶክተር 51 ዶክተር ነው የሞተው። አትካድ ደግሞ 75 ነው የቆሰሉት። ማን ይጠይቃችኋል? እናንተ ራሳችሁን እንደ ጣዖት አይደለ እንደምትቆጥሩት? ትግራይ ውስጥ ከእናንተ ውጭ ሰው አልተወለደም አይደለ እንደ በ90 ዓመት በ100 ዓመት ማንም ይተካችሁ እንደ እናንተ ሌላ ጣዖት ከየቱ ይመጣል? እስቲ ለትግራይ ጣዖት ናቸው አይደለ? ሰው አይደላችሁም። በቃ ማን ይጠይቃችኋል? አሁን እኮ ችግሩ ማን ይጠይቃችኋል? ልጆቻችን የት ገቡ? የት አለቁ? የት ረገፉ? በምን ምክንያት? ማን ይጠይቃችኋል? እናንተ ትጠየቃላችሁ። ለእናንተ ይመስላችኋል እንጂ ትጠየቃላችሁ እንጂ የትግራይ እናት ልጇን የትም ወስዳችሁ አስገድላችሁ ዝም ካለችማ ሌላ ጉዳይ ነው። ያ ሌላ ጉዳይ፣ ሌላ ጉዳይ፣ ሌላ ርዕስ ነው እሱ። አሁን ደግሞ በጣም እኮ የሚገርመው ለአጥንት ምን ለዚህ ለበግ አጥንት ቢበቃችሁ ጥሩ ነበር እኮ። እኔ ለምን ሰው ወደ ሰው አጥንት ሄዳችሁ ነው እንጂ ለዚህ ለበጉማ ዘርፋችሁም ነጥቃችሁም ብሉት። እሱ እኔ ምን አገባኝ እንደሱ። መቼ ነው ቆይ አንተ ጻድቃን መቼ ነው ጦርነት የሚያበቃው? እስቲ አንተ ለጦር expert አይደለህም? እስቲ በጦርነት ሳይንስ ጦርነት የሚያበቃው መቼ ነው? እስቲ ንገረኝ። ሰው ሁሉ ሲያልቅ አሁን ጀርመን ተሸንፋ ታውቃለች። ብርቅ ነገር አድርጋችሁ እናንተ መሸነፉን ህዝቡን አስጨፈጨፋችሁ እንጂ ጀርመን ተሸንፏል፣ አሜሪካ ተሸንፏል፣ ጃፓን ተሸንፏል፣ ቻይና ተሸንፏል፣ አሜሪካ ተሸንፏል። በሙሉ የዓለማችን አገሮች ከትልቁ እስከ ትንሽ ተሸንፏል። መሸነፍ እኮ ውርደት አይደለም። ለዛም ያለ ጊዜና ያለ አግባብ ነው የአሁኑ ጦርነት። ለጦር expert መቼ ነው እስቲ በጦር ሳይንስ አንተ የምታውቀው ንገረኝ እስቲ፣ አስረዳኝ እስቲ። አንተ አጥንቱ ጋጭ፣ አጥንቱ ግጦ ግጦ ማጠግብ አጋሰስ ንገረኝ እስቲ። መቼ ነው የሚያልቀው ለጦርነት መቼ ነው? መልስ የለህም ጎበዝ፣ መልስ ትሰጣለህ። እሺ እዛ መቀሌ ስትገናኝ ከህዝብ ጋር በሲኖ እየጫንክ የወሰድኩን ወስዶ የቀረን የወጣቶች አጥንት የት እንዳለ ትጠይቃለህ። አንተ ወስዶ ለሰው ከተማ እስቲ አሁን ለምሳሌ አንተ እሺ ውጊያ በእኛ አካባቢ ቢሆን ጥሩ ነው። ሂዶ ጋይንት ድረስ ጎንደር ድረስ ሂዶ አሁን ለልጆቹ ያስፈጀው። አሁን እስቲ እኔ አንተን ላስረዳ። ለምሳሌ አንድ ግለሰብ እኔ ቤት ድረስ መጥቶ በአጥር ዘሎ እቤት እኔ በጥይት ብገለው ማን ነው የሚጠይቀኝ? ለምን እኔ ግቢ ድረስ መጣ? አንተ ግቢ ድረስ መጥቶ አንድ ሰው ግቢ ሳሎን ውስጥ ቢሞት መሳሪያ ይዞ ሳሎን ውስጥ አንተ ሳሎን ውስጥ ብትገለው ማነው ተጠያቂ? አሁን ለአማራ ክልል ድረስ ሂደህ ለደብረ ታቦር ለጋይንት ሂደህ ለሞቶ ለወልዲያ ድረስ ሂዶ ለሞተው ወጣት ማን ነው የሚጠይቀው? ማን ነው ደማቸውን የሚጠይቀው? እስቲ ንገረኝ። ምንም አታውቅም፣ አታውቅም። ታዲያ expert አይደለ እንዴ? አስረዳ እንጂ። ወይኔ መቃጠል፣ ወይኔ መቃጠል! ከእናንተ ጋር እንዴት እንደምቆጠለ ከነ ግራ አይገባኝ። ተቃጠልኩኝ። ውይ እሺ፣ እንዴት ናቸው ወንበር ተንከባላዮች? እንዴት ናቸው? ደህና ናቸው ወይ? ሳምንታዊ የመንከባለል ጊዜ ደርሷል። እንደምታውቁት መከላከያ ጠጋ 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 ባለ ቁጥር ግድ ነው መንከባለል የሚለው ሳይንስ ግድ ይለናል። ስለዚህ ከመንከባለላችን በፊት ለመንከባለል የሚያስፈልጉ ነገሮች ጁስ፣ አንድ ቆንጆ ጁስ ያስፈልገናል። ውሃ ያስፈልገናል። ጥሩ ውሃ ያስፈልገናል። ውሃ፣ ጽዱ ውሃ ያስፈልገናል። እቺ ፉት እያልን ጁሷን እየጠጣን training ኣችንን እናጧጥፋለን። እንግዲህ ወንበር ተንከባላይ ያው እንደምታውቁት ብዙዎች እንደሚሉት መንከባለል ዝም ብሎ ተራ ጉዳይ አይደለም። መንከባለል ለጤና ይጠቅማል፣ ፖለቲካውን ያስተካክላል፣ ተክለ ቁመናችንን ያስተካክላል፣ መንገዶችን ጽዱ ያደርጋል እና መንከባለል ብዙ multi dimensional የሚባል ጥቅም ያለው ነገር ነው። ስለዚህ ከመንከባለላችን በፊት ሰውነታችንን ማላቀቅ አለብን። ማላቀቅ፣ መንጋጭላችንን ሮዝ ሁሉ አድርገን ለዚህ ማላቀቅ፣ ለትከሻ ማላቀቅ ለዚህ ያስፈልጋል። ይህን እንደዚህ እያደረግን ማላቀቅ ያስፈልጋል። ይህ እንደዚህ እንደዚህ ወገባችን ማላቀቅ ያስፈልጋል። መንከባለል እንግዲህ እንደምታውቁት ቀላል ጉዳይ አይደለም። የኒውዮርክ መንገዶችን፣ የዋሽንግተን፣ የሎንዶን መንገዶችን ለማጽዳት ብቻ አይደለም እኛ የምንከባለል፣ ለጤናም በጣም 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 ከፍተኛ የሆነ ጥቅም አለው መንከባለል። ስለዚህ መንከባለላችን ሶስት፣ አራት፣ አምስት ጥቅሞች ያሉት ስለሆነ ከመንከባለላችን በፊት ሰውነታችንን ማላቀቅ አለብን። ማላቀቅ። ስለዚህ እንደዚህ ይሄ ቅድመ ሁኔታ ነው። ቅድመ ሁኔታ ከመንከባለላችን በፊት ምን ምን ማድረግ አለብን ብላችሁ ለጠየቃችሁኝ ሰዎች ከመንከባለላችን በፊት ከባድ ምግብ መመገብ አያስፈልግም። ከመንከባለላችን በፊት፣ ይቅርታ እምበር ተንከባላይ፣ ከመንከባለላችን በፊት የሚያስፈልጉ ነገሮች ከባድ ምግብ መመገብ አያስፈልግም። ከመንከባለላችን በፊት ጦር ሜዳ ያለውን የጁንታ ውሎ ማወቅ ያስፈልጋል። ምክንያቱም ሞራል ይሆናል። ጁንታ ካሸነፈ የምንከባለልበት ምንም ምክንያት የለም። ለምሳሌ አሁን መከላከያ ድቁስ አይሆንም እንጂ ቢሆን ኖሮ ለምሳሌ መከላከያ ድቁስ ብል የምንዘልበት ነው እንጂ የምንንከባለልበት ምክንያት የለም። ነገር ግን ጁንታ ድቁስ ካለ በደንብ ዜናውን ስንከታተል ሞራል ይሆነናል። ስንንከባለል እንኳን ሞራል ይሆነናል። እና መጀመሪያ ዜናዎችን መስማት በስነ ልቦና ደረጃ፣ በ physically ደግሞ መዘጋጀት ያለብን ምንድን ነው? ምግብ፣ መካከለኛ ምግብ መብላት። አሁን በጣም አንዳንዶቻችሁ አምስት፣ ስድስት፣ ሰባት በርገር በልታችሁ የምትመጡ አለ ከመንከባለላችን በፊት። ለምንድን ነው እንደዚህ የምታደርጉት? ባካችሁ፣ ባካችሁ። ስለዚህ ብዙዎቻችሁ ደግሞ የምትመጡት በምንድን ነው? በሜርሴዲስ መኪናችሁ፣ በፎርድ መኪና ነው። አሁን ብዙዎች ከ state ኦች የምትመጡት እንደዛ ነው። ግን አንዳንዴ በእግርም መምጣት walk ማድረግም ጥሩ ነው። ለምን? ከመንከባለላችን በፊት ለጤንነታችን ከፍተኛ ጥቅም ስላለው ነው። ስለዚህ ይሄ እንዳለ ሆኖ ይህን ከተነጋገርን በኋላ አላቀቁን አይደለም። የመንከባለል አይነቶች አሉ። ዝርግት ብሎ እንደዚህ ብሎ ምናልባት ላይታያችሁ ይችላል። ስትንከባለሉ ለጥ ብሎ መንከባለል አለ። ይሄ መንከባለል እንደዚህ ሙሉ በሙሉ ወድቀን እንደዚህ ምንንከባለለው አለ። እንደዚህ ምንንከባለለው አለ። እንደዚህ ምንንከባለለው አለ። እንደዚህ አያችሁ። ለዚህ ጉሮሯችን እንዳንጎዳ ጆ ባይደን ስንል ስንት ስትለው ከዚህ ከትከሻችሁ መያዝ አለ። ሁሉ ሰረሰራችሁ እንዳይጎዳ መጠንቀቅ ያስፈልጋል። ለምንድን ነው እዚህ ጋር ግጥም አድርጋችሁ ከያዛችሁ ጆ ባይደን ስትሉ በዛ ጸጥ ልትሉ ትችላላችሁ። ስለዚህ ጥንቃቄ ያስፈልጋል። እንደገና ኩርምት ብለው አሁን ያሳየቻችሁ ዝርግት ብለው ነው። ኩርምት ብለው የምንንከባለለው አለ። ለምሳሌ ይሄን እንደዚህ አድርገን ሌላ ሰውነታችን ልባችን ምናምን እንዳይጎዳ ጥንቃቄ ለማድረግ ኩርምት ብሎ ደግሞ እንደዚህ ብለን ምንንከባለለው አለ። አያችሁ፣ ይሄ ደግሞ እንደዚህ ተጠቅልለን እንደገና combination አለ። ዝርግትና እጥፍ ብለን ደግሞ እንደዚህ ብለን እንደዚህ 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 ብለን እንደዚህ ጀባይና የምንለው አለት። እንደዚህ አይነት መንከባለል system አለ እና ስንንከባለል ጥንቃቄ ያስፈልጋል። ለዚህ ለጡንቻችን ለደረታችን እንዳይጎዳ፣ ለሴቶችም ለዚህ ለ shape ኣችን እንዳይጎዳ ስትንከባለሉ እንዲህ ዝም ብላችሁ ዘጭ ብሎ እንደዚህ እንደ ገጠር ለቅሶ ዘጭ ብላችሁ የምትወድቁ አላችሁ። እንደዛ አይደለም። እንደ ገጠር ለቅሶ ድርገም ብሎ አይወድቅም። ስትወድቁ በጥንቃቄ ቀስ አድርጋችሁ ዘጭ፣ አያችሁ፣ ቀስ አድርጋችሁ ዘጭ፣ እንደዚህ ነው።
ስለዚህ እነዚህ የመንከባለል style ኦች ይባላሉ። እዚህ ላይ በደንብ መስራት ያስፈልጋል። ማላቀቅ ሰውነታችንን፣ እንደገና ደግሞ ከተንከባለልን በኋላ ደግሞ ሰውነታችን ደማችን እንዲረጋጋ ማድረግ አለብን። ሰከን ማለት ያስፈልጋል። በዚህ መልኩ የጥራት ያለው መንከባለል ልንንከባለል እንችላለን። በተለይ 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 አመጋገባችሁ ላይ ትርፍ አንጀት እንዳትያዙ ጥንቃቄ ያስፈልጋል። ስትዘሉ አንዳንዶቻችሁ ልክ እንደ ገጠር ረቅስ ተነስታችሁ እንዟጭ እንዟጭ የምትላላችሁ፣ እንደዚህ አይነት መንከባለል ተገቢ አይደለም። በኋላ ብትሞቱ እኮ ያ ሁሉ ንብረታችሁ ማን ሊበላ ነው? ጠላት ሊበላው ነው ማለት ነው። ስለዚህ አጉል አወዳደቅ ዘንቦጭ ተብሎ እንደዚህ አይነት መንከባለል የለም። ስለዚህ ክብር ያለው በጨዋነት ነው። ስትንከባለሉ ሰውነታችሁን መጠበቅ አለባቸው፣ ማላቀቅ አለባቸው። በዚህ መልኩ እምበር ተንከባላይ የተሻለ መንከባለል፣ ውጤታማ መንከባለል ማድረግ ይገባችኋል ማለት ነው። እንግዲህ ኒውዮርክ street ቁጥሩን እነግራችኋለሁ። ዋሽንግተንም street ኡ የምንንከባለልበት ሰዓት አሁን አልተወሰንም። ደብረ ጽዮንን ደውዬ ጠይቄ እሱ ባለው ሰዓት ነው። ጌቶቹ ባሉት ሰዓት ካልሆነ በቀር ዝም ብሎ ተነስታችሁ አንዳንዶቻችሁ ጌቶቹ ባላሉበት ሰዓት ተነስታችሁ የምትንከባለላላችሁ ነካቸው። ምንድነው ችግራችሁ? ንቁ ናቸው እንዴ? ስለዚህ በተባለ ሰዓት ብቻ ነው፣ ባልተባለ ሰዓት አትንከባለሉ። መልካም ጊዜ ይሆንላችሁ።